ሊቨርፑል አዲስ አሰልጣኝ መቅጠሩ ይታወቃል። አርኔ ስሎት የተሻለ የሆነ የተሻለ አጨዋወት ዘይቤን ለማሳየት አንፊልድ ደርሰዋል። ይህ አሰልጣኝ ከሌሎቹ የሚለየው ተጫዋቾቹን ማብቃት ላይ እየሰራ ይገኛል። ቡድኑ ወይም የሊቨርፑል ጠቅላላ squad ኡ ጠንካራ እንደሆነ ባለፉት ቀናቶች ተናግሯል። ነገር ግን ጊዜ ሰጠን እያቸው እና በሚቀጥሉ ሳምንታት ወደ ዝውውር መስኮቱ እንገባለን በማለት አስተያየቱን ሰጥቷል። በዝውውር መስኮቱ ላይ ማይክል ሪቻርድ እንዲሁም ደግሞ ሪቻርድ ሂውስ አብረው እየሰሩ ይገኛሉ። መጀመሪያ ግን ያሉትን ተጫዋቾች ማየት እንደሚፈልጉ ባለፉት ሳምንታት ተናግረዋል። በሊቨርፑል ምን አይነት ክፍተት ይታያል? አንደኛ ጆኤል ማቲፕ ለቋል። ስለዚህ የመሀል ተከላካይ ያስፈልገዋል። ከዛም ውጭ የመስመር ተከላካይ ማለትም እንደ ሶስተኛ መሀል ተከላካይ መሆን የሚችል ከተቻለ እንደዚህ አይነትም ተከላካይ ያስፈልጋቸዋል። ስለዚህ አንድ ተከላካይ ማስፈረማቸው የማይቀር ነው። ከዛም ውጭ ደግሞ defensive midfielder ም ማስፈረም ይፈልጋሉ፣ በ6 ቁጥር ቦታ ኤንዶን የሚፎካከር። ከዛም ሶስተኛ የሚሆነው የመስመር አጥቂ wing ኡን በደንብ ማስፋት የሚችል አይነት ተጫዋችም ይፈልጋሉ። ውድ አድማጮቻችን፣ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ በዝውውር መስኮቱ ላይ ሊቨርፑል ማንን ያስፈርም? ከዛ አትሌቲክስ መረጃ ምንጫችን እንዳገኘነው እያንዳንዱን የሊቨርፑል ፍላጎቶች የምንነግራችሁ ይሆናል። ይህ ያያ ስፖርት ነው። ስለዚህ የሊቨርፑል አጨዋወት አሁን በጣም እንደተቀየረ ይታሰባል። ምክንያቱም የርገን ክሎፕ ከሚጠቀሙት 4-3-3 የአጨዋወት style አሁን almost ወደ 4-2-3-1 የሚሆን፣ እንዲሁም ደግሞ መስመሮቹ ላይ ጨዋታው እንደ ሁኔታው የሚቀያየር ወደ 3-2-5፣ ከዛም ውጭ ደግሞ 4-2-3-1 እንዳመሰራረታቸው የሚለዩ፣ አርኔ ስሎት በጣም የሚደነቁበት ባለፉት ጊዜያቶች ይሄ የማሰልጠን ሂደት ላይ ስናይ training ላይ በማሰልጠን እንደሳቸው አይነት ጥሩ አሰልጣኝ የለም ይባላል። Training ላይ ተጫዋቾችን በመቀየር በጣም ጥሩ የሚባሉ አሰልጣኝ እንደሆኑ ይታመናል። በፌኖርድ ስር በጣም ብዙ ተጫዋቾችን ብቁ አድርገው ፌኖርድ እንዲሸጣቸውና የተለያየ ገቢ እንዲያገኝ አድርገው ነበር። አሁን ደግሞ በሊቨርፑል ቤት ታዳጊ ተጫዋቾችን ማብቃት ላይ ይሰራሉ ተብሎ ይታሰባል። ስለዚህ የአጨዋወት style ኣቸው እንደ ክሎፕ ሁሉ ፕረስ ያደርጋሉ። ነገር ግን ፕረስ ካደረጉ በኋላ እዛው ላይ ፕረሱን ኳሱ እንዲቆይ አያደርጉም። ኳሱን ተመልሶ በ possession እንዲጫወት ቡድኑ ይፈልጋሉ። ከየርገን ክሎፕ የሚለዩት እንዲሁም ከርቲስ ጆንስ ባለፈው አስተያየት ሰጥቶ ነበር። ምን አለ? ኳሱን እንድንቆጣጠር እድል ይሰጡናል ከየርገን ክሎፕ በተሻለ፣ እንዲሁም ደግሞ ወዲያው ወዲያው ማጥቃት እንዲሁም ጨዋታው በጣም direct play እንዳይሆን ይከላከላሉ በማለት አስተያየት ሰጥቶ ነበር። አምና ሊቨርፑል በ counter attack የሚጠቃ ቡድን ነበር። ስለዚህ ያንን በ counter ወይም ደግሞ በፕረስ በማድረግና ኳሱን በመቆጣጠር ያንን ለመቀነስ የሚያስቡ ነው የሚመስሉት። ስለዚህ ይህ ቡድን የተሻለ አጨዋወት ዘይቤ ልናይ እንችላለን። Third man show የምንለው ነው፣ ወይም ደግሞ ሶስተኛ ተጫዋች፣ ሁለት ተጫዋቾች በሚቀባበሉበት ጊዜ ሶስተኛው ተጫዋች እንደ ድል ሆኖ በማምጣት የዛን ልጅ ተጫዋች ጥሩ እንዲሆን ወይም ደግሞ ኳሶች እንደዚህ አይነት በመቀባበል ሂደት እንዲያልፉ በጣም ይጥራሉ። በዚህም በጣም ጥሩ ቡድንን መገንባት ያስባሉ። ስለዚህ የሊቨርፑልና አርኔ ስሎት ይህንን አጨዋወት እንግዲህ ጥሩ ያደርጉታል ተብሎ ይጠበቃል። ከዛም ውጭ out of possession ሲያደርጉ ወይም ኳስ ፕረስ ሲያደርጉ በጣም የተሻለ ነው። ከየርገን ክሎፕ የተለዩበት የሚያደርገው ሌላኛው መንገድ ከኋላ ሲመሰርቱ ያለው ሂደት ላይ ነው። እንደ የርገን ክሎፕ እንግዲህ ኳሱን ከኋላ ሲመሰርቱ pass በማድረግ ሳይሆን በተለያየ አይነት የአጨዋወት style፣ ይሄ balance ባልሆነ፣ ማለትም በሶስት ተከላካይ፣ አንዳንዴ በአራት ተከላካይ፣ ከዛ ውጭ የመሀል አማካኞች እንዲሁም ደግሞ ወደ ተከላካይ በማምጣት በተለያየ አይነት style ኦችን መቀያየር ላይ የሚወዱ ሰው ናቸው። በአሜሪካ trip ኣቸው በጣም ጥሩ የሚባል ጨዋታዎችን አድርገዋል። አርሰናልን እንዲሁም ደግሞ ማንቸስተር ዩናይትድን፣ ሪያል ቤቲስን ማሸነፍ ችሏል። ስለዚህ ለሊቨርፑል ዋናው የሚሆነው የመሀል ተከላካይ ያስፈልገዋል። ያ ደግሞ ቫንዳይክ፣ ኳንሳና ኮናቴን ይዞ ሊቨርፑል አመቱን የሚዘልቅ አይመስልም። ስለዚህ ያንን የተከላካይ ክፍል ማጠናከር ላይ ትልቅ ስራ መስራት ይፈልጋሉ። ቫንደርበርግ እንግዲህ ሊለቅ ይችላል። 20 ሚሊዮን ዩሮ ሊቨርፑል ከዚህ ተጫዋች ይፈልጋል። ስለዚህ መሀል ተከላካዮቹን ለመቀየር ደግሞ የሚያስባቸው አይነት ተጫዋቾች አሉ። አንደኛው የቤኔፊካው አንቶኒ ሲልቫ ነው። በጣም ይህ የሚደነቀው የ20 ዓመቱ ተከላካይ ነው። ሌላኛው ታዳጊው ሮቤን ዲያዝ ነው። በጣም ጥሩ የሚባል ተጫዋች ነው። የአየር ላይ ኳስ ጥሩ ነው። ከኳስ ከእግሩ ላይ በጣም ጥሩ የሚሆን አይነት ተጫዋች ነው። በተለይ ከተገኘ በቫንዳይክ ቦታ የሚጫወት ከተገኘ በጣም ጥሩ ነው። ኮናቴ ትንሽ በእሳቸው ስር ይቸገራል። ምክንያቱም ከኳስ ጋር በጣም ምቾት ያለው ተከላካይ ስለሚወዱ። ሌላኛው ኦስማን ዲዮድ ነው። እንግዲህ ኦስማን ዲዮሜንዴ ደግሞ በጣም ጥሩ የሚባል ተጫዋች ነው። ይህ የስፖርቲንግ ሊዝበኑ የ20 ዓመቱ ተከላካይ ነው። ይሄኛውም ጥሩ የሚባል ነው። በቀኝ በኩል መከላከል የሚችል ነው። ከኳስ ጋር ምቾት አለው። የአየር ላይ ኳስ ጥንካሬ አለው። ስለዚህ ከቫንዳይክ ጋር ጥሩ ጥምረት ሊፈጥሩ ይችላሉ። ቫንዳይክ በሌለበት ቀን ጊዜያቶች ደግሞ በዛኛው በኩል መሰለፍ የሚችል ነው። ሌላኛው የባየር ሊቨርኩሰን ኤድዋርድ ታፒሶባንም ለማምጣት፣ ካለበለዚያ የሽዋልስበርግን ጥሩ ነው የሚባለው። ሽዋንስበርግ በጣም የዶርትመንዱ ተከላካይ፣ ሽሎተርበርግን በጣም ጥሩ የሚባል ተጫዋች ነው። ጀራርድ ሃቶንም ይፈልጋሉ። እነዚህ ሁሉ ተጫዋቾች በሊቨርፑል አይን ውስጥ ያሉ ናቸው። ከነዚህ ተጫዋቾች አንዱን ግን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ነገር ግን የአትላንታው ተጫዋች ጆርጂዮ ስካልቪኒ ደግሞ በጣም የሚደነቅና በሊቨርፑሎች እይታ ያለ ነው። 20 ዓመቱ ላይ የሚገኝ ነው። ለሊቨርፑል ተመራጭ ተጫዋች የሚሆን በጥሩ እድሜው ላይ ያለ ተጫዋች ነው። ይህ ተጫዋች እንግዲህ በአትላንታ ጥሩ ጊዜያቶችን አሳልፏል። ይህንን ተጫዋች ወደ ፕሪሚየር ሊጉ ማምጣት ይፈልጋሉ። ከዛም ውጭ ሊቨርፑል በጣም በአማካኝ ክፍል ማጠናከር ይፈልጋሉ። ነገር ግን አሁን የጆል ማቲፕ መልቀቅን የሚሸፍን ተጫዋች ሊቨርፑል በአማካኝ በኩሉ ይፈልጋል። በ defensive midfielder ቦታ ላይ ግን አሁንም ቢሆን ሊቨርፑል በጣም እንግዲህ የኤንዶ ዋታሩ ኤንዶ የእሳቸው ተመራጭ ተጫዋች ላይሆን ይችላል። ከዛ ይልቅ በከርቲስ ጆንስ እና በማካሊስተር ሊጫወቱ ይችላሉ። ስለዚህ ይህንን ኳስ መቆጣጠር ላይ ጥሩ የሆነ ለምሳሌ እንደ ቢል ጊልሞር ያለ ከብራይተን ቤት ያለውን እሱን ወይም ደግሞ ሳሙኤል ሪች ከቶሪኖ ወይም ማኑ ኮኔ ከቡንደስሊጋው ጥሩ የሚባሉ ተጫዋች ናቸው። ኤሪክ ሞርታለም በጣም አይነት ጥሩ ተጫዋች ነው ከቡንደስሊጋው። ነገር ግን ከነዚህ ይልቅ ቤጄቲችን እዛው ላይ ማሳደግ ጥሩ ነው። አምና በጉዳት የተቸገረውን ቤጄቲች ጥሩ የሚባል ቦታን የሚሸፈን፣ ጥሩ የሚባልም በቦታው ላይ መጫወት የሚችል ተጫዋች ነው። ይህንን ተጫዋች ማሳደግ ላይና skill ኡ ላይ develop ማድረግ ላይ ሊሰሩ ይችላሉ። በጣም በሚገርም ሁኔታ ሌላኛው የአትላንታውንም ኤደርሰንንም በዚህ ቦታ ይፈልጋሉ። ጥሩ የሚባል ተጫዋች ይሆናል ተብሎ ይታሰባል። ሊቨርፑል እንደ defensive midfielder አንድ አንድ ተጫዋችን ማስፈረም አስፈላጊ ይሆናል። ምክንያቱም ሌሎች እንደ ማካሊስተር እና ሌሎች ተጫዋቾች ደግሞ እንደ መሀል አማካኝ አድርጎ ማጫወት እንዲችል። ሌላኛው የሳላህን ወይም ደግሞ የሉዊስ ዲያዝን ቦታ መተካት የሚችል ይሄ inverted striker የምንለው ወይም ደግሞ በአጥቂ ክፍሉ ሳላህን ወደ በደንብ አጥቅቶ ነው የሚጫወተው። ከዛ ይልቅ መስመሩን ጠብቆ የሚጫወት ተጫዋች ያስፈልጋቸዋል። እንግዲህ እንደ የርሚ ፒኖ እንዲሁም ፔድሮ ኔቶ በተለይ በጣም ለሊቨርፑል የተፈጠረ የሚመስል ተጫዋች ነው። መስመሩን ጠብቆ በሁለቱ መስመሮች በመሰለፉ ዲያዝን የሚያግዝ ይሆናል። እንደዚህ አይነት ተጫዋች ይፈልጋሉ። ሌላኛው እንደ ሁልጊዜውም የምንለው በጣም የሚደነቀው አይነት ተጫዋች ደግሞ የኒውካስትሉ ተጫዋች አንቶኒ ጎርደንን ማምጣት ነው። እነዚህ ተጫዋቾች መምጣት እንግዲህ ሉዊስ ዲያዝን በቀኝና በግራ ሳላህን እንደ አጥቂ ለመጠቀም ያስችላቸዋል። ከዛም ውጭ ሳላህ እንግዲህ መስመሩን ይዞ የሚጠብቅ አይነት ተጫዋች ሳይሆን እንደ አጥቂ ነው፣ የመስመር አጥቂ ነው ማለት ይቻላል። ስለዚህ በእሳቸው አጨዋወት ደግሞ winger ኦቹ side ኡን ማስፋት በጣም ይጠበቅባቸዋል። ምክንያቱም የመሀል space ኡ ክፍት እንዲሆን፣ ስለዚህ ይህንን እድል መጠቀም ይችላሉ። ካለበዛ የመስመር ተከላካዮቹ ወደፊት አጥቅተው እንዲጫወቱ የሚያደርግ ነው። በተለይ በመሀል ተከላካይ በኩል በግራ እግሩ የሚጫወት ተከላካይ ካገኙ፣ እንደ ሽሎተንበርግ ወይም ጀራርድ ሃቶ አይነት ወይም ስካልቪኒ አይነት ተጫዋች ካገኙ ያንን ተጫዋች የግራ መስመር ተከላካይ ያደርጉና ስለዚህ በመስመሮች መካከል መጫወት የሚችል፣ ከነ ቫንዳይክ እና እንዲሁም ደግሞ ከኮናቴ ወይም ከኳንሳ ጋር አብሮ መሰለፍ የሚችል፣ ምክንያቱም ባለፉት ጊዜያቶች ማንቸስተር ሲቲ እና አርሰናልን ያዩት ይህንን ታክቲክ በጣም አዋጭ ሆኖ አግኝቶታል። በመሀል ተከላካይን እንደ መስመር ተከላካይ አድርጎ መቆጠር ወይም ማጫወት በጣም ጥሩ ሊሆን ይችላል። ስለዚህ ያንን ማጫወት ሊጠቀሙ ይችላሉ። ምክንያቱም ከየርገን ክሎፕ የሚለዩት ሁለቱ የመስመር ተከላካዮቻቸውን ወደፊት በጣም እንዲሄዱ አይፈልጉም። ከዛ ይልቅ አንዱ ሲቆም አንደኛው እንዲሄድ ነው አማራጫቸው። ስለዚህ ለዚህ አጫወት ይሆናሉ ተብሎ ይጠበቃል። የሮበርትሰን እና እንዲሁም ደግሞ የትሬንት አሌክሳንደር አርኖልድ ሁኔታ የሚወስን ይሆናል። ውድ አድማጮቻችን፣ ይህ አያ ስፖርት ነው። እንደናንተ እይታ ሊቨርፑል ምን ይጎለዋል? እንግዲህ ምንጫችን ዘ አትሌቲክስ ነው። እንደ ዘ አትሌቲክስ ከሆነ በሶስት ቦታዎች መጠናከር ይጠበቅበታል። በመሀል ተከላካይ፣ በመሀል አማካኝና የመስመር አጥቂ ያስፈልገዋል። ይህ የአያ ስፖርት ነው።